የካንሰር ቶረስ ጥምረት። የመሬት ጸጥታ እና ዝም ያለ ጥልቅ ያለው ጥልቀት ቀዝቃዛውን የውሃ አካል በፍቅር ይቀበለዋል፣ ቦታ አያጣለትም። በሁለቱ ጥምረት መሃል ያለውም ግንኙነት እንደዚሁ ነው። እነዚህ ሁለቱ ቤታውያን ለእርጋታ እና ደህንነት ያላቸው ግምት ያመሳስላቸዋል። ጥሩ ጥምረታቸው። ሁለቱም የውሃና የመሬት ጥምረቶች የሕይወት መስተጋብራቸው አብሮ የተዋቀረ ነው የሚመስለው። ስለ አካባቢያቸው ሆነ ወደፊት እንዲኖራቸው በሚያነሷቸው ነጥቦች ላይ መግባባት ይችላሉ። ጥሩ ቁም ነገረኞችና የሚተሳሰቡ ጥምረቶች ነው የሚሆኑት። የካንሰሮች ስሜታዊነት በቶረሶች ምክንያታዊነት ይገራል። ጠቃሚ ምክሮችንም ከቶረሶች ማግኘት ይችላሉ። ዋናው ካንሰሮች ግልጽ መሆናቸው ነው። እርስ በእርስም የመረዳዳት ችግር የለባቸውም። ሁለቱም ቅርብ፣ ተቀባይ እና አስተዋይ ሲሆኑ እርስ በእርስም መዝለቅ ይችላሉ። ካንሰራውያን ቤቱን ሲገነቡ፣ ቶረሶች ደግሞ ቤቱን ያስውቡታል። አስቸጋሪ ጥምረት። ካንሰሮች ችግራቸውን በብልሃት የሚፈታ እና በፈለጉት ሰዓትም የሚገኝ ሰው እንጂ አደጋውን ድራሹን የሚያጠፋ እና የሚከላከልላቸው ሰው ብቻ አይደለም የሚፈልጉት። ቶረሶች ቀዝቀዝ ያሉ እና ተራማጅ ሲሆኑ፣ ካንሰሮች ደግሞ ውስን እና ስሜታዊ ናቸው። ሁለቱም ተመሳሳይና አዲስ ነገር ለመቀበል ያመነታሉ። ይሄ ደግሞ ገለልተኛ ያደርጋቸዋል። ብዙ ጊዜም ተመሳሳይ mood ውስጥ ላይሆኑ ስለሚችሉ ስልቹና ብስጭት የሞላበት life style ውስጥ ይከታቸዋል። የካንሰሮች የፈካ እና ሞንዳላ ፊት ግን ከላይ ያለውን ድብርት የመከርከር ኃይል አለው። እንደ ቀልድ የሚነሳው ነቆራ ግን ወደ ከረረ ጸብ ውስጥ ይከታቸዋል። የቱንም ያህል በጥሩ ሁኔታ የታሰበ ቢሆንም የቋሚ ምልክቱን ኩራት አደጋ ላይ ሊጥል ይችላልና ወደ ዋና ego ጦርነት ይወጣል። ማጠቃለያ። የቶረሶች ድርቅና ለካንሰራውያን ፈተና ሲሆንባቸው፣ የካንሰራውያን ሰላም አለመሰማት ስሜት አለመረጋጋትና ብሶት ለቶረሳውያን አዲስ ይሆንባቸዋል። እነዚህን እና የመሳሰሉትን ነገሮች ማስተካከል ከቻሉ ሰላማዊና በመተማመን ላይ የተመሰረተው የሁለቱ ጥምረት ጠንካራ የሚባል ግንኙነት ነው የሚሆነው። ምርጥ የሚባል ጥምረት ይቀጥላል። የሌሎችንም ሁሉንም ጥምረቶች እንቀጥላለን።